እንግዲህ ሚዲያ ላይ and ቲክቶክ ላይ ሲዘዋወር ሩታና ጽጌ አንድ ልብስ ይለብሳሉ። ምንም ማለት አይደለም። አንድ ሰው አንድ ኢትዮጵያዊ ከሆነ እህትማማቾች ናቸው፣ ቢለብሱ ችግር የለውም። ግን እኔ አንድ ጥያቄ I'm ask አብርሽ የምጠይቀው ጥያቄ አለ፣ ለአብርሽ አድርሱ። እንደዚሁም ደግሞ እኔ ሩታዬ ወዳጅ ነኝ። ብዙዎቻችሁ ደግሞ አላችሁ ከኛ የባሰ ማለት ነው፣ ብዙ መስዋዕት የከፈለላችሁ፣ ለእናንተም ብትሰሙት አይጎዳም ባይጠቅምም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። ተረጋግተን ማውራት እኮ ጀመርን። ያ ድምጻችን መጣልን ማለት ነው። ሁሉ ነገር ሲረጋጋ ያው ድራማውንም በጥሩ ሁኔታ እየተከታተልን ስላለ አንዳንዴ no good shooting everybody guys ማለት ነው። መጨው sensible ነው። እንደዚህ discuss እናርግ። አብርሽ የምጠይቀው ጥያቄ እና እንደዚሁም ብዙ commentator ኦች ሩታ ለምንድን ነው እንደዚህ የምትለብሰው ምናምን ይላሉ። By the way ውዶቼ ማለት ነው፣ ይህ አለባበስ የለበሰ ሰው መጥፎ ሰው ወይ የሆነ ነገር አይደለም። ግን ያው እንደ አካባቢያችን ነው። ገባችሁ? ግን ትዳር ያገባች ሴት ወይ ታጨች ሴት አታ ፍቅረኛ ያላት ሴት ይሄን ልብስ መልበስ የለባትም በየትኛውም አካባቢ ማለት ነው። ገባችሁ? ይሄ የሩታ ልብስ እኔ ለብሼዋለሁ። ኢትዮጵያ ውስጥ ክርስቲያን ነበርኩ። ጢሎ ተለብሷል። Reality ውን ሁላችንም ማለት ነው ተለብሷል። ክርስቲያኔ ይህን ልብስ ለበሱ ማለት መጥፎ ናት እቺ ሴት ማለት አይደለም ለማለት ፈልጌ ነው። ይሄ ልብስ የድሮ የጥንት የጥንት ጥንት ነው፣ ኢትዮጵያ ሳንመጣ ማለት ነው። ስደት ሳንመጣ ከ8 ዓመት በፊት፣ 9 ዓመት በፊት I think እንደዛ ጤሎ ሁሉም እናውቀዋለን። ሆኖም ይሄ ማውራላችሁ ምንድን ነው፣ በመጥፎ ነገር ውስጥ እንዳትወስዱ። ግን ያገባች ሴት የታጨች ሴት በፍጹም አትለብስም። አብርሽ ለምን ዝም አለ? እኔ አብርሽን ነው ጥያቄ። ብዙ ጊዜ እኔ comment ላይ ሩታዬ ምስኪን የምላትን ምክንያት ሰሚራ የምትባል እህቴ ምን ምስኪን ምስኪን ትያለሽ ትለኛለች። የሩታዬ ወዳጅ ናት። ሩታዬ ምስኪን ናት፣ በጣም ምስኪን ማለት ነው። ሩታዬ my sweet reality ውን ነው የምነግራችሁ። አንደኛ ጥቅመኛ ሴት አይደለችም። አታ ልብስ ተውሳ ነው የምትለብሰው። You understand? በቃ ይገባችኋል። ይህ ስድብ አይደለም ለገባው ማለት ነው። ሲቀጥል ሩታ ትዳር ከያዘች ይሄን ልብስ መልበስ የለባትም እንደኔ ማለት ነው። ገባችሁ? እኔ by the way ዛሬ ላይ አልሐምዱሊላ እኔ ሙስሊም ነኝ። አልሐምዱሊላ በጣም ደስተኛ ነኝ ማለት ነው። አሁን አይደለም የበፊት ነገር ነው ማውራላችሁ። አንዳንዴ እንትን እንዳትሉ አዳማጮች ማለት ነው። ሲቀጥል ሩታ ከጽጌ የምትዋሰው ልብስ ምን አይነት ልብስ ነው? አብርሽ የሩታ ባል ነው? እኔ አላውቅማ ለመሰላችሁ እኔ ምን አይነት እኔ reality ው ነው የምነግራችሁ ውዶቼ። እኛም እየተዋደድን እኛ የመዳም ቅመም እንደዚህ ስትሆን ባላችሁ ምንም አይመስለውም። እምብርታችሁን ወንድ ሲያው ምንም አይመስለውም ባላችሁ። እኔ አላውቅም። እኔ እኮ ራሴን ነው የምጠይቀው። ለምን እኔ አንድ ሰው ከወደድኩ አንድ የመዳም ቅመምን በውስጥ ማውራት መወዳት ከሆነ የሆነ ነገር ካየውባት ወይ ቪዲዮ የምትገባ ከሆነ እንደዚህ እንደዚህ አድርጊ መልካም ነገር ነው የማወራው ባታደርገውም ማለት ነው። Reality ው ነው። ለምን የሰው ነገር ያስደስተኛልና። ሲቀጥል ደግሞ ሩታ ፀጉሯን ዊግ ምናምን ትሰራለች። የሆነ ሰዓት ላይ ትዝ ይለኛል በጣም human hair ትጓጓለች ተናግራለች። የሆነ ቪዲዮ የዛሬ ስንት ወር ላይ ማለት ነው። ለምን human hair ስ አይገዛላትም? ገባችሁ? ለምን አንደኛ ነገር ዊግ የምትቀጠል ሴት እኔ ዛሬ ላይ ማለት ነው ዊግ የማትቀጠል ሴት ሳትቀጠል ሩታዬ በጣም ነው የምታምራት እንደምታዩት ማለት ነው። ያለ ዊግ ታምራለች። ግን ሩታ እዛ ብዙዎች ይቀጠላሉ። ገባችሁ? እና human hair የጸዳ ነገር ለምን አይገዛላትም? ዊጓ እንኳን የተሰራችበትን ነው double የምትሰራው ማለት ነው። By the way እኔ ፀጉር ሰራ ነበር ሙስሊም ሳልሆን እስልምና ሳልቀበል ማለት ነው። የአረብ 400 ሪያል ምናምን እሰራለሁ ጥቁሮች ማለት ነው። ጥቁሮች ጅዳዎች ሪያል ያሉት መዳሞች ማለት ነው። ታውቃላችሁ፣ እሰራ ነበር ያኔ እስልምናንም ተቀብዬ ያለማወቅ ማለት ነው። እኔም እሰራ ነበር። ለምን ዋሻለሁ? በሙሉ ቁጥርጥር ማለት ነው እሰራ ነበር ያኔ ሀገሬም ስለምሰራ ማለት ነው። እና አላቅም ነበር እና እስልምና ስትቀበሉ አንዳንዳችን ሁላችንም አይደለም እየቆየን እየቆየን ነው እየተቀየረ የምንመጣው ማለት ነው። እና ያኔ ነው ማውራላችሁ ማለት ነው። ስለ ዊግ በደንብ ነው የማውቀው ማለት ነው። Reality ውን እኔ በድፍቶ ነው የምታወቀው፣ ጓደኛዬ በፍሪዝ እና ምርጥ እህቶቻችን ደግሞ ከኛ በፊት ስደት የሄዱ ያመጡልናል እና እናደርጋለን። እኛ by the way ተማሪም ሆነን እናደርጋለን። ግን ካረገ ያኔ ዛሬ ላይ እኔ ዊግ ማታረግ ሴት በጣም ደስተኛ ነኝ። ሜካፕ ማትቀባ ሴት በቃ በራሷ confidence ያላት reality ውን ነው። ግን ያች ልጅ ዊግ ታደርጋለች። ስለዚህ ካረገች ግን የጸዳ ዊግ ለምንስ wig ኡን fresh fresh አይገዛላትም አብርሽ? ለምንስ human hair የምትጓጓውን አይገዛላትም? ለምንስ ከበር ያለ ጃኬት አይገዛላትም? የእሱ ከሆነች፣ ሚስቱ ከሆነች ማለት ነው። የሆነ ጃኬቶች እምብርቷን የማያሳይ ነገር። ሌላው ደግሞ ውዶቼ ማለት ነው የመዳም ቅመሞች፣ እኔ ሩታዬ ጥላቻ የለም። ሩታዬን በጣም ነው መወዳት። Reality ው አብርሽ መልካም ወንድማችን እናከብረዋለን። ግን እኔ በቃ የሆነ ነገር comment ም ሳነብ እንዲ እኔ ለምን at the first time ማለት ነው ወይ ፍቅረኛ ወይ ባል ሚስቱን እንደዚህ ለቀቅ ሲያደርግ እንደፈለገች ስትለብስ ማለት ነው። ተውሶ ይሁን ጠይብ። በዛ ላይ ደግሞ ምን አይነት ተውሶ ልብስ ነው ይሄ? አሁን ልብስ ነው ለባለትዳር? Reality ውን ላጤ ብትሆን አሁን ጽጌ ባል የላትም፣ ራቁቷን ብትሄድ ትሂድ። Reality ውን ነው የምነግራችሁ ከመሰላት ማለት ነው። የመሰለን እናገራለን። ግን አንዳንዴ ውዶቼ ማሮቼ እንደዚህ ያኔ ዩቲዩብ ላይ የምትሰባሰቡ እህቶቼ ማለት ነው ትክክል ሩታ የምትወዷ ከሆነ አብርሽን ቢያንስ ልብሱን ያስተካክል። ለምን የእኛስ ሞራል ለምን ይናካ? እየወደድናት። ሌላው ደግሞ እናንተም ተናገሩ። እናንተ እኮ ብዙዎቻችሁ ማለት ነው ሳውዲ ውስጥ አላችሁ፣ ክርስቲያን ሆናችሁ ኢትዮጵያ ውስጥ ኢጃብ ነው የምትለብሱት፣ ነጠላ፣ ገና ልጆች ሆነው ማለት ነው ስትነግረኝ፣ አንዷም ደግሞ አባቷን በቪዲዮ ስታወራ እዚህ እኛ ጋር free ነው፣ እኛ ሱሪ ምናምን እንለብሳለን፣ ወንዶች ስላይሉ በሱሪ በቱታ ነው የምንሰራው፣ ችግር የለብንም። ከሽኤን አልሐምዱሊላ ማለት ነው። ዝንጥ ብለን የምንሰራው እዚህ building ላይ ገባ ማለት ነው። እኛ ጋር ግን ምንድን ነው የምታደርገው? አባቷን ስታወራ ሮጣ የሰላት ልብስ ወይ ኢጃብ ትለብሳለች። ለምን ስላት ኢትዮጵያ እኛ ያለ ነጠላ ያለ ሻርፕ ያለ ሻሽ አንሄድም ትላለች። ይሄ ነገር ማሻላ ነው ያልኩት። ለምን ለካስ እንደ አካባቢያችን ሁሉም አለባበሱ የተለያየ ነው ያልኩት። እኛ ጋር ደግሞ እናቶች በሱሪ ይሄዳሉ። በጣም የሚገርማችሁ ነገር ማለት ነው። ወላሂ እኔ ያው የእናቴ እኩያ ናት። ወላሂ ነው ናቸው እንዴት ትታለች እንደ ብዬ እጠራታለሁ። ቀጥ እናት እናታችን ናት። ግን በቃ በሱሪ ትሄዳለች። ለምን ከድሮም ሱሪ ነው እየለበሰች፣ ያው ጡረታም ወጥታለች አታ ማለት ነው። ጸሐፊ ናት እና ለምደዋለች። ገባችሁ? አንዳንድ አካባቢ ደግሞ ይሄ ነገር ምንድን ነው በቃ እንደ አካባቢው ነው። ሆኖም ግን እናንተ አካባቢ ክርስቲያን ሆኖ ነጠላ እየተለበሰ ልጅ የሆናችሁ ማለት ነው። እንደዚሁም ደግሞ የምትሸርጡት ሽርጥ አለ፣ የምትለብሱት ሽርጥ። በዛ ላይ ደግሞ ይሄ ቀሚስ ሺቲ እያላችሁ የሚሸጠው ቀሚስ እኛ አካባቢ እንኳ አይለበስም። Reality ውን ያው ሲያምረኝ በጣም ነው የምወደው ሳየው ማለት ነው። ይሄ የትግራዩ ልብስ ምናምን ምናምን በቃ እናቶች ምናምን ካልሆነ በስተቀር ወጣቶች አያደርጉም። አሁን ዱባይ ላይ የምትገዙት ሺቲ እያሉ የሚሸጠው አለ፣ ምንድነው ሽፎን ምናምን፣ ይሄ አሁን ለእናቶች ነው በብዛት ማለት ነው። ገባችሁ? እና ምን ፈልጌ ነው፣ ሩታዬ ግን እምብርቷ ሲታይ ምንም የማይመስላችሁ አላችሁ። አሁን ዩቲዩብ የምትጠቀሙ የእሷ ወዳጆች ምንም እዚህ አብርሽ ባሏ ከሆነ እንዴት ነው እምብርቷን ሌላ ሰው የሚያው? እምብርቷ እንዴት ነው የሚነካው ሚሳስ? ላኢላሀ ኢለላህ ሙሐመድ ረሱሉላህ ወላሂ። እና አልሐምዱሊላህ ዲን እስላም አልሐምዱሊላህ ወላሂን አንዳንዴ ማለት ነው። ለምን ይሄን ራሱ መናገሬ ማለት ነው። እኔ ለምን ክርስቲያን ሆኜ ለብሼ ነበር፣ ግን አላገባውም። That age እኔ ትዳር ሳልይዝ ነው የለበስኩት። ትዳር ከያዝኩ በኋላ እንዴት ውበቴ ራሱ ሲያምር በነቃ ባባያ በቃ በጣም እኔ እንጃ። እኔ እስልምናን በጣም ነው የምወደው ውዶቼ። ወላሂ የሆነ በቃ እኔ እንጃ ደግሞ ውበት ነው የሚደፋባችሁ እንዲህ ሽፍንፍን ስትሉ ማለት ነው። ያው ሽፍን ያለች ሴት ያልተላጠ ሙዝ ይሉታል፣ የተሸፈነች ማለት ነው። ደግሞ እንደዚህ ክፍትፍት ብለን ስንሄድ እና ከትላንትና ህይወታችን መቀየር እንችላለን። አሁን እሷ ራቁት ሄደ ሰው ማለት መጥፎ ሰው፣ ኧረ ዘምን ማድረገው ራቁት ሄደ ሰው መጥፎ ሰው ማለት አይደለም። ግን ትዳር ስትይዙና ትዳር ሳትይዙ no the same፣ ገባችሁ? ለተማረም ሆነ በቃ አይምሯችንን መስጥ እድሜ ሲጨምር መማር ያለ መማር ሳይሆን brain ኣችንን open ማድረግ አለብን። Brain ኣችንን ማሰራት አለብን። ምን አይነት ኤጅ ላይ አታ መዳም ቤት ስንሰራ ለምሳሌ አንድ ሴት በ29 ዓመቷ ማለት ነው ወይ ደግሞ 28 ዓመት ሆና ወይ ደግሞ 27 ዓመት ሆና ስደት ላይ ወይ ደግሞ 21 ዓመት ሆና ሁሌ ድሽዳሻ ይሄ አለ 15 ብር የሚሸጠው እሱን እየለበስ ላ ድሽዳሻ ጸዳ ያለ መልበስ አለባት ካልተፈቀደላት። ዩኒፎርም ከሆነ ደግሞ በብሯ ማለት ነው የሚያምር ዩኒፎርም መግዛት አለባት። ለምን 30 ላይ 31 ላይ ስትደርስ በእድሜዋ ሳትለብስ ብዙ ነገር እንዳያልፋት ማለት ነው። እና አታይ መኝታ ላይም ራሱ ማለት ነው የሆነ ጽድት ማድረግ አለባት። ለምን? ልብስ ግዴታ ነውና ለሰው ልጅ ልብስ በጣም ግዴታ ነው። ሴት ልጅ ራቁቷን አትሄድም ማንኛውም። እና አንዳንዴ ውዶቼ እንዲህ discuss ስናደርግ ራቁት ሄደች ልብስ ባለጌ መጥፎ ናት ማለት ሳይሆን ትዳር ከያዘች እንደዚህ ወይ እንኳን ትዳር ፍቅረኛ የሚያፈቅራት ወንድ ካላት እምብርቷን መታየት እኔ እቃወማለሁ። እኔ ብቻ ሳይሆን ብዙዎች በ comment ይቃወማሉ። I'm sorry, sometimes I am forget Amharic language.
ቀየሩት ማለት ነው። ስታርቦክስ።
እና ውዶቼ፣ ማሮቼ፣ ፍቅሮቼ በዚህ ጉዳይ discuss አድርጉ። ሩታዬ ልብስ መዋሷ ብቻ ሳይሆን የምትዋሰው ልብስ ምን አይነት ነው? ለምን ትዋሳለች? ለምን አብርሽ human hair አይገዛላትም? አብርሽ ለምንድን ነው የጸዳ ልብስ ማይገዛላት? ይህ ሰልባጅ እንዴ፣ ሰልባጅ ነው reality ይሄ እንዴ። ካልሆነ ደግሞ ዩቲዩብ ላይ ያላችሁ እህቶች ስጦታ ይሰጣል። ስጦታ እኮ ምንም ማለት አይደለም። ካርጎ አድርጉላት የሚያማምር። እኛ ለቤተሰቦቻቸው ሶስት አራቴ ምናምን ነው የምናደርገው። Reality ለምን የሚያማምር አለ ከኦንላይን እየገዛችሁ የሚያማምር በቃ ለሞዴል እንደዚህ ለእንትን የሚሆን ማለት ነው። ከኦንላይን እየገዛችሁ ጅንሶች አሉ በ discount 120፣ 200 ሪያል የሚሸጠው discount 85 ብር በቃ እየወረደ ነው። በ discount ጊዜ ግዙላትና ቁም ነገር ስሩ። ገባችሁ? አንድ leather አለች በቃ ደህና ልብስ የሩታዬ ማለት ነው። ጫማው ከሱሪ ጋር አይሄድ። ያኔ አንደኛ ነገር እኛ ማለት የመዳም ቅመሞች፣ እኔ በበኩሌ የአይን ሻወር የሚባለውን ፈልጋለሁ። በአይኔ ንጹህ ነገር ማየት ማለት ነው። እኔ ዝም ብሎ ፎቶ እንኳን እንዲላክልኝ አልፈልግም። የሆነ ነገር ማየት ፈልጋለሁ፣ የጸዳ ነገር በቃ እንዴ። ስለዚህ ሩታዬ ደግሞ my sweet ቆንጆ ልብስ መልበስ አለባት። እና ይሄን ይመስላል ውዶቼ፣ ማሮቼ፣ ፍቅሮቼ። አበዛውባችሁ። ያው live ስለማልገባ አንድ ሰው ብታዳምጡ by the way ሰው አዳመጠ አላዳመጠ ሳይሆን መልሼ የማላፍርበትን voice ማስተላለፍ ነው የምፈልገው። ሩታዬ ልብስ ከተዋ እንደዚህ አይነት ልብስ መዋስ የለባትም። በዛ ላይ ደግሞ ቪዲዮ ላይ የሚወጣ ልብስ፣ ሁለቱም ቪዲዮ ላይ የሚወጡ ወይ እህታማቾች አይደሉም ወይ በዝምድና የላቸው። እዚህ ጓደኛዋ ናት፣ ግን ባለትዳር ናት ሩታ። ጽጌ ማለት ትዳር የላትም፣ አላገባችም፣ እንደፈለገች መልበስ ትችላለች። ባለትዳር ሴት ግን እንደዚህ አይነት ነገር መልበስ አትችልም ባይ ነኝ። ለማንኛውም ውዶቼ እንዳትቀየሙ እሺ እናንተ ነገር እና በዚህ ጉዳይ ያው discuss አድርጉ። እኛ ደግሞ sometimes እንደዚህ ሁላችሁ ከመዳምዬ ጋር ዘና ፈታ እንላለን እንላችኋለው። እና ይሄን ይመስላል። ለአስተያየት ያክል ነው። ቅር የሚላችሁ ካለ ቅር እንደማይትላችሁ ነው። ሁሌም ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ